ፊቂህ ክፍል 98። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ የዚህ ሳምንት ትምህርታችን እንግዲህ ስለ ሱጁደ ሰህው እየተማርን ነው። ሶላት ውስጥ አርካንን ወይም ዋጅብን ከረሳን በምን አይነት መልኩ ማስተካከል፣ በምን አይነት መልኩ መጠገን እንዳለብን እንግዲህ ትምህርት እየወሰድን እየተማማርን እንገኛለን። ይሄ እንግዲህ ያው የሚያጋጥም ጉዳይ ስለሆነ ማለት ነው። ሶላት ውስጥ እነዚህን ስህተቶች የማይፈጽም ሰው አለ ማለት ያው አይቻልምና ማለት ነው። በትናንትናው ፕሮግራማችን እንግዲህ ወደ መጨረሻ አካባቢ ላይ ተሸሁድ አልአውሰጥ ማለትም የመካከለኛውን ተሸሁድ ከረሳን፣ ሁለተኛው ረክዓ ላይ ያሉትን ተሸሁዶች ማለት ነው። በተለይ ሶስትና አራት ረክዓዎች ላይ የምንሰግዳቸው መግሪብ፣ የዐሱር፣ የዙሁር፣ የዒሻ ሶላቶች ላይ ማለት ነው። በእነዚህ ሶላቶች ላይ ሁለተኛው ረክዓ ላይ ተሸሁድ አለ። ያንን ተሸሁድ ከረሳን እንግዲህ ተስተካክለን ካልቆምን ተመልሰን ያንን ተሸሁድ ማለት ያስፈልጋል። ተስተካክለን ከቆምን ግን መመለስ አያስፈልግም። ከተመለስን ግን ተስተካክለን ከተመለስን ሶላታችን ይበላሻል ማለት ነው። እዚህ ላይ እንግዲህ ከዚህ ከተሸሁድ ጋር ተያይዞ እንግዲህ በተለይ ወንዶች መስጂድ ከኢማም ጋር የምንሰግድበት ሁኔታ አለና አንዳንድ ልዩ ሁኔታዎች ሊያጋጥሙ ይችላሉ። ለምሳሌ ኢዛ ዓሊመ አልመእሙሙነ ቢተርኪሂ ተሸሁድ አልአወል በዕደ ቅያሚሂ። ለምሳሌ መእሙሞች ተከታዮች ማለት ነው፣ ከቆሙ በኋላ ካስታወሱ ወጀበ ዐለይሂም አን ዩታቢዑሁ ሊማ ተቀደመ ሚን ሐዲስ ኢብን ሙሐይና ቢአነሁ ሰለላሁ ዐለይሂ ወሰለም አሻረ ኢለይሂም ቢልቅያሚ ዒንደማ ሰበሑ ቢሂ። ኢማሙ ተስተካክሎ ከቆመ እኛ ሱብሓነላህ ብንል መመለስ አይችልም። ለምን? ተስተካክሎ ስለቆመ ማለት ነው። ስለዚህ አንድ ሰው ያው ሶላት ውስጥ ስህተት ሲመጣ፣ አንድ ነገር ሲመጣው ያው ሱብሓነላህ ማለት አለበት። ለሴቶች በጭብጨባ ነው የሚገለጸው። ለወንዶች ግን ያው ተስቢሕ ስላለ ሱብሓነላህ ሱብሓነላህ እንለዋለን ኢማሙን እየቆመ እያለ ማለት ነው። ከቆመ ማለት አያስፈልግም ሲጀመር፣ ከተመለሰ ሶላቱ ስለሚበላሽ ማለት ነው። ይሄ አንድ አሕካም ነው። ሌላው ወላ የጁዙ አይበቃም ሊልመእሙም ተከትሎ ለሚሰግድ አን የተኸለፈ ዐን ኢማሚህ ሊተሸሁድ፣ በተሸሁድ ላይ መጻረር የለበትም ኢማሙ። አይ ኢማም ይቆማልና እኔ ደግሞ ቁጭ ብያለሁኝና ተሸሁዱን እላለሁ ማለት የለበትም። ሙታበዓ ግድ ነው። ፈኢን ፈዐለ በጠለት ሰላቱሁ። አይ እኔ ለብቻ የተሸሁዱን እሰግዳለሁ ብሎ ቁጭ ካለና ኢማሙ ከቆመ በዛው ከጸና ሶላቱ ትበላሻለች ማለት ነው። ወለው እንተሰበ መዐ ልኢማም ፈዓደ ልኢማሙ ሊተሸሁዲ ለም የጁዝ ሊልመእሙሚ አልዑድ በል የንዊ ሙፋረቀቱሁ ፈለው ዓደ ልኢማሙ ዓሊመን ቢተሕሪሚህ በጠለት ሰላቱሁ ወኢን ዓደ ናሲየን አው ጃሂለን ለም ተብጡል። አንድ ኢማም ለምሳሌ፣ ይሄ በጣም ቁልፍ ነጥብ ነው። አንድ ኢማም ምናልባት አሕካሙን ላያውቅ ይችላል። ቆመ፣ ሶላቱን እየሰገደ እያለ ተሸሁድን ረስቶ ነበርና፣ ስለዚህ ይሄ ኢማም ከቆመ በኋላ ያው ከቆመ መመለስ የለበትም። ተስተካክሎ ከቆመ ተመለሰ። መእሙሙ ሰጋጁ ደግሞ ተንስቷል፣ ቆሟል። ስለዚህ እዚህ ላይ ሙፋረቃ መነየት አለበት። ያው ለብቻ ሶላት እንግዲህ ሁለቱም ሊሰግዱ ነው ማለት ነው። ይለያያሉ። ለምን? እሱ ወዳልተፈለገ ተግባር ተመለሰ ኢማም ወደማይፈቀድ ተግባር። ስለዚህ በዚህ ጊዜ ምንድነው ያው ሙፋረቃ ነው የምንነይተው፣ የብቻ ሰላት ማለት ነው። የጀማዓ ሰላት ቀረ በዚህ ላይ። ለምን? ወዳልተፈቀደ ወደሚያበላሽ ሰላት ተመለሰ። ሲመለስ ሰላቱ ስለሚበላሽ እኛ ደግሞ አሕካሙን ስለምናውቅ በዛው ባለንበት የራሳችንን ሰላት ሞልተን እንሰግዳለን ማለት ነው። ለዚህ ነው ኢማም፣ አንድ ሰው ሰላት የሚያሰግድ ሰው በእውቀት የተካነ መሆን አለበት። በተለይ የሰላትን አሕካም በአግባቡ ማወቅ ያስፈልጋል ማለት ነው። ካላወቀ ግን ሳያውቅ ከሆነ የተመለሰው፣ ተስተካክሎ ሳያውቅ ከሆነ የተመለሰው ሰላቱ አያበላሽም። ፈኢን ዓደ ዓሊመን بتحريمه بطلت صلاته ይላሉ ዑለሞች። እያወቀ ከሆነ የተመለሰው ግን ሶላቱ ትበላሻለች ይላሉ። እንደዚሁም ደግሞ ሱብሓነላህ እያሉት ከተነሳ፣ ገና እየተነሳ ማለት ነው፣ ተስተካክሎ ሳይቆም ሱብሓነላህ ሱብሓነላህ እያሉት እንግዲህ ባለማወቅ ሊሆን ይችላል። አለበለዚያም አይ ተንስቻለሁኝና መቆም አለብኝ የሚል ሐሳብ ይዞ ከተነሳ እና በዚያው ከቆመ እሱም መከተል አያስፈልግም። አሁንም ሙፋረቃ ይነይታሉ ይላሉ ኢብኑ ቁዳማ ሙግኒ በተባለ ኪታባቸው ቅጽ 2 ገጽ 27 ላይ። وأما إذا لم ينتصب فقد قال ابن قدامة رحمه الله: فأما إن سبحوا به قبل قيامه ገና ሳይቆም ሱብሓነላህ ብለው ስተት ላይ እንዳለ ካስታወሱት ولم يرجع ሳይመለስ ዝም ብሎ በዚያው በእልክ ሊሆን ይችላል ወይ አለማወቅ ሊሆን ይችላል። ደግሞ እነሱ ምን አውቀው ነው እኔን ሊያስተካክሉኝ የሚሉት። እንግዲህ አንዳንድ ሰው ስሜት ይገባበታል። ስሜት ሌላ፣ ሰላት ሌላ፣ መሰለኝ ደሳለኝ ሌላ። ይሄ ሸሪዓ ነው። እያሰገድን መሳሳታችንን በሱብሓነላህ ከተገለጸልን ባለንበት ፈጥነን ማስተካከል አለብን ማለት ነው። ተሸሃዱ ሊአንፉሲሂም ወለም የተቢዑሁ ፊ ተርኪሂ እሱን እንግዲህ አይከተሉትም ማለት ነው። ለራሳቸው ተሸሁድ አድርገው ሊአነሁ ተረከ ዋጅበን ተዓየነ ፊዕሉሁ ዐለይሂ እንግዲህ በግልጽ አዩት ዋጅብ ነገር የተወውና እያስታወሱት፣ ምክንያቱም ከቆመ በኋላ ቢያስታውሱት አይሆንም፣ እነሱ ተንስተው መሙላት መከተል ነበረባቸው። ግን ገና ተንስቶ ተሸሁድ መስገድ ተሸሁድ ማለት እያለበት ገና እየተነሳ ከሆነ ያስታወሱት እምቢ ብሎ በእልክ ከተነሳ ሙፋረቃ ይነይታል ማለት ነው። ያው ለብቻ ጀማዓ ፈረሰ፣ ሁሉም ለየብቻው ሰላቱን ይሰግዳል ማለት ነው። ይሄ በጣም ቁልፍ ነጥብ ነው። እንግዲህ ስጁደ ሰህው ይሄን ያክል ትልቅ ሒክማ አለው፣ ትልቅ ጥቅም አለው። ቀደም ባሉት ትምህርቶቻችን እንግዲህ እንዳየነው በተለይ የአቡ ሰዒድን አልኹድሪ ሐዲስ እንደሚያሳየን በክፍል 96 ላይ ማለት ነው። አስጁደ ሰህው እንግዲህ ለሰላት ትልቅ መድኃኒት ነው፣ ማስታገሻ ነው፣ ለሸይጣን ትልቅ ቁጭትን የሚፈጥር ጉዳይ ነው ማለት ነው። ለምሳሌ أنه إذا كانت صلاته في حقيقة الأمر خمسا كانت السجدتان بمقام ركعة فتشفع صلاته أي يكون مجموع ركعته شفعا أي عددا زوجيا። ሰውየው ለምሳሌ አራት መስገድ እያለበት አምስት አድርጎ ሰገደ፣ ዊትር ሆነ። ዊትር ካለ ደግሞ ያው ሰላት የለም። ስለዚህ ያንን ዊትር ማስተካከል አለበት፣ ያን ጎደሎ ቁጥር በማን በነዛ ሁለት ሰጅዳዎች በስጁደ ሰህው። ትልቅ ጥበብ እኮ አላቸው። ሸፈዕ ያደርጉለታል ማለት ነው ሙሉ ቁጥር። وإن كانت صلاته في حقيقة الأمر تامة ነገር ግን ያው ተመሳስሎበት እንጂ አምስት ሆኗል ብሎ ስጁደ ሰህው ያመጣው አራት ነው ለነገሩ የሰገደው አላህ ዘንድ የሚታወቀው ማለት ነው። እሱ ግን ተጨናነቀና አይ አምስት አድርጌ ሰግጃለሁ ብሎ ለምሳሌ ሁለት ስጁደ ሰህው ስጁዶችን አመጣ። وليس فيها شيء زائد ይሄ ጭማሪ አይባልም ማለት ነው። كانت السجدتان ترغيما للشيطان ለሸይጣን ምን ይሆናሉ እነዚህ ቁጭቶች ናቸው። በቃ ሸይጣን ቀጥል ይላል ማለት ነው። وذلك لأن الشيطان إنما يقصد من وسوسته إبعاد المرء عن السجود لله። አላህ ትልቅ ቦታ ነው። አላህን የምንገዛበት ቦታ ነው ስጁድ። ከዚያ እንድሪቅ ነው የሚፈልገው፣ ከዒባዳ እንድንርቅ ነው የሚፈልገው ሸይጣንና ይሄ ለሱ ትልቅ ቁጭት ነው። ሶላታችንን ስናስተካክል፣ ሶላታችንን ስንጠግን ይሄ ለሱ ትልቅ ቁጭት ነው ማለት ነው። فلما كان السهو بسببه كان السجود إغاظة له። በሱ ምክንያት ነው ስጁድ የወረድ ነው። ያልሆነ ሐሳብ የረሳነው ሐሳብን አምጥቶ ውስጣችን በማስገባቱ ስለሆነ ሱጁድን ሰላትን ያበላሸ ነው። ስለዚህ የለሱ ትልቅ ቁጭት ነው ማለት ነው። وإمعانا في مخالفة مقصوده የእሱን ዓላማ ያው ማምከን ስለሆነ ማለት ነው። فلا يزيده ذلك إلا بؤسا። ስለዚህ እነዚህ ሁለት ሰጅዳዎች ለሱ ቁጭትን እንጂ ሌላ ነገር አይጨምሩለትም ማለት ነው። ይህን የሚያረጋግጥልን ሐዲስ አለ። إذا قرأ ابن آدم السجدة فسجد اعتزل الشيطان يبكي ويقول።
እንግዲህ የአደም ልጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም ለጌታው ሱጁድ ሲወርድ ሸይጣን እያለቀሰ ይወገዳል አሉ፣ ከዛ ቦታ ይርቃል አሉ። يا ويلاه ወይኔ ወይኔ ጥፋቴ ይላል አሉ። أمر ابن آدم የአደም ልጅ ታዘዘ بالسجود በሱጁድ فسجد فله الجنة ሱጁድ አደረገ ለሱ ጀነት አለው ይላል። ሸይጣን ነው ይህን የሚለው እንግዲህ። وأمرت بالسجود እኔ ደግሞ በስጁድ ታዘዝኩ፣ فأبيت እምቢ አልኩኝ፣ فلي النار ለእኔ እሳት አለኝ እያለ ወይ ጥፋቴ ወይኔ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። الله أكبر። ስጁድ ሰህው ይሄን ያክል ትልቅ ጥበብና ትልቅ ዓላማ ያለው ነገር ነው እህቶቼ፣ እንደ ቀላል እንዳናየው። ሶላታችንን ያበጃጀዋል ማለት ነው፣ ያጸደዋል፣ ይሞላዋል። ትልቅ የሸይጣን ቁጭት የሚሞላበት ቦታ ነውና ኢንሻአላህ ሁላችንም ይህን ጉዳይ እንዳንረሳ። ሌላው ሶስተኛው ነጥብ ነው የምናየው ኢንሻአላህ ኢዛ ቃመ ዐን ተሸሁድ ልአኺሪ ኢላ ዛኢድን። አላሁ አክበር። ይህም ሌላ ነጥብ ነው። አንድ ሰው ሊያሰላምት ነው። ለምሳሌ ሱብሒን ሁለት ረክዓ ሰግዶ የመጨረሻውን ተሸሁድ እየቀራ እያለ ማሰላመት ይገባዋል። ሁለት ረክዓ ስለሆነ ሞልቷል። ግን ብድግ አለ ሶስተኛ ረክዓ ጨምሮ ምን እናድርግ? ይሄ ነጥብ አለ ብዙዎቻችን ላይ ያጋጥማል። ወይም ዙሁርን አራት ረክዓ ሰግዶ ሊያሰላምት ሲል ብድግ አለ ሌላ ረክዓ ጭማሬ ተሳስቶ ማለት ነው ረስቶ ምን ያድርግ? ፈኢነሁ የርጅዑ ኢለይህ መታ ተዘከረ እንዳስታወሰ ምልስ ይበል ወደ ቦታው መልሶ ቁጭ ይበል ቶሎ። ወላ የጁዙ ለሁ ልሙድዩ ፊ ዚያደቲ በዚያ በጭማሪ ረክዓው ላይ መቆየት አይጠበቅበትም፣ አይበቃለትም ማለት ነው። ሚሳሉሁ ለምሳሌ ምሳሌ ነው የሚለው ያው ምሳሌውን አቅርቤ ያለሁኝ። ረጁሉን ቃመ ኢላ ኻሚሰቲን አምስተኛ ጭማሪ ረክዓ ቆመ ሰውየው። ثم تذكر أثناء قراءته أو ركوعه أنه أتى بخامسة አምስተኛ ረክዓ ማምጣቱን ወይ ቁርአን እየቀራ ለምሳሌ ሱረቱል ፋቲሐን እየቀራ ወይም ሩኩዕ እንደደረሰ አምስተኛ ረክዓ ማምጣቱን ትዝ አለን። فإنه يعود مباشرة للجلوس للتشهد ስለዚህ ፈጥኖ ለተሸሁድ ቁጭ ይላል ማለት ነው። ከዚያው ካለበት አስታወሰበት ቦታ ላይ ማለት ነው። ويسجد في آخر الصلاة للسهو فلو مضى مع علمه بالزيادة بطلت صلاته። እያወቀ ግን በዛው ከቀጠለ አይ አንዱን ረክዓ ዝም ብዬ ልሙላውና አሰላምታለሁ ካለ ይበላሻል ሶላቱ። ባስታወሰበት ቁጭ ብሎ ለተሸሁድ ቁጭ ብሎ ለሰህው ሱጁድ ያደርግና ሁለት ሱጁድ ማለት ነው። ቁጭ እንላለን። ሱጁድ ሰህው ሁለት እንሰግድና ምክንያቱም ማሰላመት ሲገባን ሳናሰላምት ሌላ በሶላቱ ውስጥ ሌላ ተጨማሪ ተግባር ስላመጣን ሱጁደ ሰህው ያስፈልገዋል። ሱጁደ ሰህዋችንን እንሰግድና እናሰላምታለን ማለት ነው። አለበለዚያ እዚያው አንዱን ረክዓ ጨምረን አይ ሱጁደ ሰህው አምጥቼ አስተካክዬ የሚባል ነገር የለም። ሌላ ጭማሬ ሌላ በሽታ ነው ያመጣነው ሶላቱ ውስጥ ሌላ ጭማሬ ነው ያመጣነው። ካስታወስንበት ቦታ ቶሎ ወርደን አስተካክለን ሶላታችንን በስጁደ ሰህው ጠግነን ማሰላመት ተገቢ ነው። ይሄ በጣም ቁልፍ ጉዳይ ነው። ሱብሒን ሁለት ረክዓ ማሰላመት እያለብን ለሶስተኛ ተነሳን። ቂራአት ሁሉ እየቀራን አስቡ። ሩኩዕ ላይ እንኳ ብንሆን ባስታወስንበት ተመልሰን ቁጭ ብለን ለተሸሁድ ሁለት ረክዓ ሁለት ስጁዶችን እናደርግና እናሰላምታለን ማለት ነው። ይሄ ነው ያለው ነገር። አራተኛ ቁልፍ ነጥብ ኢዛ ጀለሰ ፊ መውዲዕ ቅያሚን መቆም እያለበት ቁጭ አለ። ገና በአንደኛው ረክዓ ማለት ነው። አንደኛው ረክዓ ዙህር ሰላት እየሰገድን አንደኛው ረክዓ ላይ ስጁድ ወረድን፣ እዛው ቁጭ አልን። ተሸሁድ አልአወል ሁለተኛው ረክዓ መስሎም ማለት ነው። كأن يجلس بعد الركعة الأولى ከአንደኛው ረክዓ ቁጭ ማለትን ይመስል ወይም ሶስተኛው أو الثالثة ወይ ሶስተኛው ላይ አራተኛው መስሎም ማለት ነው። ማሰላመቻ يظن أنه موضع تشهد የተሸሁድ ቦታ መስሎም ማለት ነው። ዙሁር እየሰገድን ለምሳሌ መጀመሪያው ረክዓ ላይ እንደወረድን በዛው ቁጭ አልን ለተሸሁድ፣ ሁለተኛው መቀመጥ ሲገባን ይሄ አንዱ ነው። ወይም ሶስተኛው ረክዓ ላይ አራተኛው መስሎን ቁጭ አልን ልናሰላምት ተሸሁድ። በዚህ ጊዜ ምን ማድረግ አለበት? ፈመታ ማ ዘከረ እንዳስታወሰ ቃመ መቆም አለበት ነው። ወአተመ ሶላተሁ በዚያው ሶላቱን መሙላት አለበት።
ይቆምና ሁለተኛውን ረክዓ ቀጥሎ እዛው እንደገና ሁለተኛው ላይ ተሸሁዱን መቀጠል አለበት። ያለ ቦታው ስለሆነ ያመጣው ማለት ነው። ወሰጀደ ሊሰህዊ ለረሳበት መጨረሻ ላይ የእርሳና ሁለት ስጁዶችን መስገድ ተገቢ ነው ይሉናል። እንግዲህ ኢንሻአላህ የዛሬው ትምህርታችን ይህን ይመስላል ማለት ነው። አጠር ላድርገው፣ ለነገ ሌሎች ነጥቦችን ይዤ እቀርባለሁ ማለት ነው በአላህ ፍቃድ። አላህ የበለጠ አዋቂ ነው። ሶላታችንን እንግዲህ አላህ ስብሓነሁ ወተዓላ ያስተካክልልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።